56 56 ነው አይደል?
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل ادعوا الذين زعمتم من دونه فلا يملكون كشف الضر عنكم ولا تحويلا. أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب ويرجون رحمته ويخافون عذابه إن عذاب ربك كان محذورا.
يقول سبحانه وتعالى በላቸው እነዛን قل በላቸው ادعوا الذين እነዛን ጥሯቸው እስቲ زعمتم የምትሏቸውን زعم ማለት مطية الكذب ውስጡ ውሸት የሆነውን زعم ይባላል። زعم الذين كفروا أن لن يبعثوا አማርኛ ግን የለም ይላል ብቻ ነው አገባቡ ያስታውቃል እንጂ زعم ማለት ያላመንክበትን ውሸቱን ነው ስትል زعم ነው የምትለው። زعمتم من دونه ካላህ ሌላ አምልኮት ይገባቸዋል ብላችሁ የምትሏቸውን ጥሯቸው እስኪ የሚጠቅማችሁ ነገር ካለ። فلا يملكون ለእናንተ ምንም አይመልኩላችሁም። كشف الضر عنكم ችግራችሁን ወደ ፈቀቅ ገለጥ ሊያደርጉላችሁ አይችሉም። ولا تحويلا ወደ ሌላም ሊያራምዱላችሁ አይችሉም። የቅድሙን ልም ማድረግ ነው كشف الضر። تحويل ማለት ደግሞ من مكان إلى مكان ታንተን ስቶ ወደ ሌላ ማድረግ ሁሉንም አይችሉም። ታንተ ወደ ሌላ ሊያረጉም ወይ ጭራሽ አንስተው ሊያጠፉትም አይችሉም ማለት ነው። أولئك እነሱ እነዛ የምትጠሯቸው يبتغون خبሩ ነው። ይሄ أولئك مبتدأ ነው፣ ሲላው ደግሞ صفة ነው። أولئك الذين እነዛ የምትጠሯቸው ወይ የምታመልኳቸው يبتغون ይፈልጋሉ። የምትገዟቸው ይሄን አድርጉልኝ የምትሏቸው እኮ ሰዎች መላእክት መሆኑ ሰው ካላህ የተብቃቁ አይደሉም። አላህን እየጠየቁ ነው ያሉት ራሳቸው። ስለዚህ ራሳቸውን እነሳቸው የሚጠይቁት ሆነ እናንተ ለምን አትጠይቁትም? መሰላል የለም በእስልምና። ትልቅም ሆነ ትንሽ ሁሉም ፊት ለፊት አላህ ነው የሚገዛው እንጂ አንተ ሌላውን ተገዝተህ ያኛው ደግሞ አላህን ሊገዛ አይደለም። ኩሉን ያዕቡዱላህ ነብያችንና ሰሃቦቹ ሰማይና መሬት ናቸው። ነብያችንም አላህን ነው የሚጠይቁት፣ ሰሃቦቹም ነብያችንን አይጠይቁም። አዎ ስለ ፊት ለፊት ያረብህ ነው የሚሉት፣ ላኪን ዱዓ አድርግልን ማለት ይችላል። እነዛ የምታመልኳቸው እኮ አላህን ይፈልጋሉ። የብተጉነ ሚን ረቢሂም الوسيلة መቃረብን አላህ ዘንድ ይፈልጋሉ። አዩሁም አቅረቡ፣ አዎ ወይ ማንኛቸውም ወደ አላህ መቅረቡን ይፈልጋሉ። ወየርጁነ ረህመተሁ ረህመቱንም ይፈልጋሉ። ወየኻፉነ ዐዛበሁ እሱንም አዛብ ይቀጣናል ብለው ይጨነቃሉ። እናንተ የምታመልኳቸው ማለት ነው። ስለዚህ እና ዐዛበ ረቢከ የጌታ ቅጣት በእርግጥ ሊጠነቀቁት የሚገባ ነውና ይላል። እንግዲህ ማንም ሰው አላህን ፊት ለፊት የስም መዘያ ምንድነው? አላህን አንተ ማንም ሰው አላህን የሚጠይቀው ከነብያችን የከበደ ትልቅ የሆነ ሰው የለም። ሰሃቦቹ ተኛው ተቀደም ታሉት ይቀደማሉ። አንተን ይሄን አድርግልኝ ልትለው አይገባህም። ማንም ሰው ጅብሪል እንደሆነ ይሄን አድርግልኝ አትልም። አላህን ለምንልኝ ማለት ትችላለህ ትቻልክ። ላኪን ተሞተ በኋላ አላህን ለምንልኝ ማለት ደግሞ ይሄ እንደው ጨዋታ ነው ማለት ነው። ካለም ለምንልኝ ትለውታለህ እንጂ አድርግልኝ ብለህ ልትለው አይገባም። የማይችለውን የአላህን ስልጣን መስጠት ነውና ሽርከን አክበር ይሆናል ነው። ወኢን ሚን ቀሬቲን ከማንም ከሰፈር መንደር ወይንም ከተማ የለችም ማለት ነው። ኢላ ነህኑ ሙህሊኩሃ ቀብለ የውም القيامة ከቂያማ በፊት የምናጠፋት ቢሆን እንጂ አው ሙዓዚቡሃ አዛበን ሸዲደን ብርቱ የሆነ ቅጣት ወይም ቅጣት ቢሆን እንጂ እልም አድርገን እናጠፋቸዋለን ወይንም ደግሞ ቅጣት እንቀጣቸዋለን በጦር በረሃብ በበሽታ ማለት ነው። ካነ ذلك في الكتاب أي في اللوح المحفوظ مكتوبا مسطورا የተመዘገበ ነገር ነው። إخبار من الله سبحانه وتعالى بأنه قد حتم وقضى بما كتبه عنده في اللوح المحفوظ أنه ما من قرية إلا سيهلكها بأن يبيد أهلها لم يرجعቸዋል أو يعذبهم عذابا شديدا إما بقتل أو ابتلاء بما يشاء وإنما يكون ذلك بسبب ذنوبهم وما منعنا أن نرسل بالآيات የመካ ከሃዲዎች ነብይ ተውን እንግዲያ ይሄን ይሄን አድርግልን ስላሉ ቁርአን ይበቃ ነበር ተአምር ምልክት ነብይ ለመሆንና የጠየቁትን ለማምጣት የከለከለን ቢኖር ያለፉት ሰዎች ጠይቀው ያመኑ ስለሌሉ ጠይቀው ተመጣላቸው በኋላ አቋማቸውን አላስተካከሉም። ምንድነው? ወማ መነዓና የከለከለን የለም አን ኑርሲለ ቢልአያቲ ተአምረን ነገር ለማምጣት ነብይ ለመሆን ምልክት የጠየቁትን ለማምጣት ኢላ አን ከዘበ ቢሃ አልአወሉን ቀደም ያሉት ሰዎች በዛ ተአምርን ጠይቀው ስላስተባበሉ ነው። ታስተባበሉ በኋላ ደግሞ እኛ እናምንልሃለን ይህንን አድርግልን አሉ። ያ ተሆነ በኋላ ስላልካዱ ተለካዱ ወደ አጥፍተናቸዋል። ያንተንም ተፈለክ እናንጣላቸው፣ ግን መጥቶ አንድ ታመነ ሁላቸውም እናጠፋቸዋለን። ወአተይና ሰሙድ ነቀተ ሰሙድ የሚባሉትን ቀቢላዎችን ግመል ሰተናቸው ነበር። ግመልን ጠይቀው ማለት ነው። ሙብሲረተን በግልጽ ተአምርነቷ ግልጽ የሆነ አይ ሙበየነተ በይነተን ዋዲሐተን ተአምር ለመሆኗ ግልጽ የሆነ ተድንጋይ ነው ወጣቸው እንደጠየቁት። ፈዘለሙ ቢሃ እሷን በደሏት ግመሏን ፈቀተሉሃ ፈዐቀሩሃ ፈደምደመ ዐለይሂም ረቡሁም ወማ ኑርሲሉ ቢአያቲ ተአምርን አንልክም አናመጣም ኢላ ተኽዊፋ ለማስፈራራት እንጂ እኛ እኮ ለማስፈራራት እናመጣው። ስለዚህ ካልፈሩና ካልተቀበሉ መጥፋትን መሆኑ መጨረሻቸው ነው። ነብያችንም እንደዚሁ ተፈለክ እናንጣና እምቢ ታሉ ግን ሁላቸው እናጠፋቸው፣ ተፈለክ መጨረሻቸው እናያቸው አላቸው አላህ። አረ መጨረሻቸው እናያለን። አስተን እሺ ወኢዝ ቁልና ለከ እዝኩር ቀውለና ለከ ለአንተ ያልነውን አስታውስ ብለናል እኮ ተይቀደም ምንድነው? ኢነ ረበከ አሐጡ ቢናስ ቢዕልሚሂ ወቁድረቲሂ ወቀብደቲሂ ፈኢነሁም ተሕተ ቀብደቲሂ። ማንኛውም ፍጡር በአላህ ጭብጥ ውስጥ ነው፣ በአላህ ቁድራ ውስጥ ነውና ምንም ሊያደርጉ አይችሉም ብለን ነግረንሃል። ላ ተኻፍ ወለው ኩንተ ወሕደክ ብቻህን ብኮንም ሰዎች በእኛ እውቀት ውስጥ ናቸው ያሉት፣ በእኛ ችሎት ውስጥ ነው ያሉት፣ በእኛ ቁድራ ውስጥ ነው ያሉት። ምንም አያመልጡንም በእይታችንም በቁድራችንም። አዎ አሐጠ ቢናሲ ዒልመን ወቁድረተን ፈሁም ፊ ቀብደቲሂ ሱብሓነሁ ወተዓላ ፈላ ተኻፍ ዐንሁም። ወማ ጀዐልና ሩእያ አለቲ አረይናከ ያችን ያሳየህንህን እይታ አላደረግናትም። الرؤيا ليست مناما بل هي رؤيا عين ያችን ያየሃትን ለፈተና ነው። ያመነ ፈተና አልፏል፣ የካደ ደግሞ ይወርቃል። ለዚህ ነው አንተን ያንን ሁሉ ያሳየንህ እያለ ነው። የት ነው አያቱ? ተቀደም አሳልፈናል። አለቲያችን ብሏል። ተቀደም አልፋለች። ذكرناها في هذه السورة الكريمة. ها ها ماكن እስራ እሺ እዛ ሰማይ ላይ ወጥተው ጀነት እሳትን ያን ሁሉ ጉዳ ጉዳ አይተዋል። በአንድ ቀን አዳር ቤተል መቅዲስ ደርሰው ሲሄዱ ቤተል መቅዲስ ደረሱ። ሁለት ረካ ሰግደው ወጡ። ተመልሰው ያን ሁሉ ነብያት ሰማይ ላይ ያገኙ። እዛ ጀነት ሁሉ አሳዩ። አምስት ሶላት ተመላልሰው ሙሳ ጋር ከዛ እንደገና ቤተል መቅዲስ ተመልሰው ያን ሁሉ ነብይ ኢማም ሆነው አሰገዱ። ከዛ መካ መጡ። አይነጋ ጠዋት ነገሯቸው። ፈከፈረ መን ከፈረ ወፈሪሐ መን ፈሪሐ። ሙስሊም ነኝ የሚለው የነበረው ሁሉ የማይሆን አቅሉ አልተቀበለውን ከፈረ ارتد። ወፈሪሐ መን ፈሪሐ الكفار فرحوا ظهر جنونه አሉ። ነግረናቸው የለም ይኸው ተመልከተ። እንደው አእምሮ የሌለው አቅል እብዲ ሰው እብዲ እንኳን የማይሰራው ነገር ነው። እኛ በወር እየደረስ በሁለት ወር ምን ሄደው መንገድ በአንድ ሰዓት በማይሞላ ቤተል መቅዲስ ደርሶ ሰግዶ እንደገና ደግሞ ሰማይ ወጣ። እንዴት ያለ ፈረስ ይዞ ሄደው እያሉ ይሳሳቁ ጀመር። እዛ ብዙ ከፈር ሙስሊም ያለው ሁሉ ካደ። እስልምና ወዲያው አይገባም፣ ቀስ እያለ ነው። አዲስ የለመደው የተተከለው አታክልት እዛው ጥቅምት ሲያልፍ ድረስ አይለምድም። በክረምት ላይ የለመደ ይመስላል። መስከረም ጣይ ሲያገኘው ሊደርቅ ይችላል። እንደዛ ነበሩ ማለት ነው። እሺ وما جعلنا الرؤيا التي أريناك ያሳየንህን إلا فتنة ተይቀደም የተናገርኩት ነበር። ነብያችን አለይሂ ሰላቱ ወሰላም አቡ ጣሊብ የሚረዳቸው ሞተ፣ ባለቤታቸው ልጆቻቸውና ኸዲጃ ሞቱ። ሌሊት ቀኑ ጨለመባቸው፣ አሰቡ። ለምን ለመሞታቸው ብቻ ሳይሆን እኒህ ሰዎች ለዲኑ ይገድቧቸው ነበር። በእሳቸው ምክንያት ዳዕዋቸውን የካዱ ቀስ ብለው ይኖሩ ነበር፣ ይፈሩም ነበር በአቡ ጣሊብ ምክንያት። ሁለቱ ሲሄዱ ለዲኑ ብለው ነው ያሰቡት ነብያችን። ያን ሁሉ የሚያስረሳ ሰማይ ወስዶ አስጎበኛቸው። ያ የማሆን ለፈተና ነው የወሰድንህ እያለ ነው ያለው። አዎ መውሰዱ ጥሩ፣ ያዩትን መንገራቸው ፈተና ነው። ሁሉም ሁለት ዓላማ ይኖረዋል፣ አንዱን ነገረ። አምስት ዓላማ ይኖረዋል፣ አንዱን ነገረ። ማሻአላህ። ኢላ ፊትነተ ሊናስ ያኒ ልኩፋር ወልሙርተዲን ለተመለሱ ሰዎች ለሁሉም ፈተና ነው። ወሸጀረተ አልመልዑነተ ማዕጡፉን አለ ለቲ አለ እንትና ማን ላይ ነው? ወማ ጀዐልና ሩእያ ያለው ላይ ማለት ነው። ወማ ጀዐልና አሸጀረተ ያችን ዛፍ አላደረግናትም፣ አለቲ ወሸጀረተ ያችንም ዛፍ ዛፏንም አላረግናትም፣ አልመልዑነተ የተረገመች ሆነችው፣ ፊል ቁርአኒ በቁርአን የተረገመች ሆነችው። ወሸጀረ ወማ ጀዐልና ሸጀረተ አልመልዑነተ ዛፉ ይረገማል፣ የተረገመች በምንድን ነው የተረገመች? ቢል ቁርአን። እሺ ማለት ነው። ወሸጀረተ አልመልዑነተ والعرب تقول شجر ملعون إذا كان ضارا لمن أكله የሚበላውን የሚጎዳ ከሆነ የማይጠቅም ከሆነ شجر ملعون ይሉታል አረቦች። القرآن نزل بلغة العرب። ስለዚህ ተኡል የማያስፈልገው ማለት ነው። ሙዲር ሙእዚ የሆነ ዛፍ ማለት ነው። ምነው አንጀቱ በሚበላው ጊዜ ሆዱን ቁርጥርጥ አድርጎ ይጥለዋል አላለ? አዎ መልዑና ማለት ሙእዚያ ማለት ነው። ወይ መልዑና ማለት መልዑኑን አኪልዋሃ የሚበላው ሰውዬ የተረገመ የሆነ በቁርአን እንደተረገመ ራሱ መልዑን ማለት ያው የበላው ሰው የተረገመ ግልጽ ነው። በቅድሙ ባህርንበት ግን መልዑነተ አሸጀረተ መልዑነተ ቢልቁርአን በቁርአን የተረገመች ማለት ወሰፈሃ ቢአንሃ ፊ አስሊ ጀሂም መልዑን ማለት ሙብዓድ ማለት ነው። የተራቀች ማለት በጣም የራቀች ተረህመቱላህ ተረህመት የራቀ የሚሆነው ቁርአን ነግሮናል። አልመልዑነተ አልሙብዓደተ ሚን ረህመቲላህ ሱብሓነሁ ወተዓላ የሚበላትም ሆነ እሷም ታላህ ረህመት የራቀች ሆነች ጀሃነም ውስጥ የበቀለች ማለት ነው። ሸጀረተ ዘቁም የምትባለው እሳቸው ምንድነው ፈተና ሁለተኛው ፈተና እሷ ነች። እሳት ድንጋዩን ይበላል ድንጋዩን ይነዳል እየተባለ ዛፍ ይበቅላል፣ ከዛፉ ላይ ሰዎቹ ቅጠሉን ይበላሉ ይለናል። ተመልከት ይህ እንዴት ነው እያሉ ይሄን ብለው ነበር። ይሄን ፈተና ነው። ያላህን ቁድራ ለማወቃቸው ከሃዲ ከሃዲ ነውና ማለት ነው። ለሙስሊም ተይበለጠንም ያምናል። ወኑኸውፉሁም እናስፈራራቸዋለን። ፈማ የዚዱሁም የኛ ማስፈራራት አልጨመራቸውም ኢላ ጡግያነን ጥሜትንና ከባድ የሆነን ጥሜትን እንጂ ምንም አልጨመራቸውም። ባስፈራራናቸው ቁጥር ጥሜት ይጨምራሉ ማለት ነው። አንድ ሰው በጆሮ ሰምቶ ታበቃ ያን ነገር ካልተገበረ ጥሜት ይጨምራል ማለት ሙስሊም ቢሆን ለካፊሩ ብቻ አይደለም። ረጅል ዋሂድ ሰምቶ ታውቃ በጆሮ ሐራም ነው ተብሎ ተሰማ በኋላ ሰራ፣ ከዛ ጥሜት ይጨምራል ማለት። ኩለማ ዛደ እስሙሁ ዛደ ጡግያኑ يختم الله على قلبه وقلبه ላይ ከላ በል ራነ على قلوبهم ما كانوا يكسبون። ወንጀል በወነጀልኩ ቁጥር አላህ ረህመት እየራክ ቀልብህ እየከበደህ ሶላት ትሰግድም እንደ አዲያ ነው የምትሰግደው። ቀልብ ላይ ረህማ የለም፣ ርህራሄ የለም። ከአነከ ሐጀር በወንጀል ትንሽ ወንጀል ራሷ ከአነከ እሳት ትንሽ ነክታት ነጥብ ሆና ቁነኛ እንደያዘች ናት አሉ ነብያችን። እየሰፋች ትሄዳለች በተውበት ታላዲያን ከበቀ ከዛ ቀልብህን ጠቅላላ ታዳርሰውና ወላ ያቅበል ሸይእ ሚን ረህመቲላህ موعظة على القرآن ولو حفظ القرآن قلبه مطموس كلا بل ران على قلوبهم ما كانوا ومن اجتهد بذكر الله وتوبة نصوحة ينور الله قلبه ቁርአንም በጀመረ ጊዜ ማቆም ያቅተዋል፣ ማርማር ይለዋል። ዚክርን በጀመረ ቁጥር እስቲግፋር መቁረጥ ያቅተዋል።
አላሁ አክበር። ሌላው ወንጀሉ ሁሉ ያስጠላዋል። ኑሮ የሚጨመረ ኢማን ويزداد الذين آمنوا إيمانا። እሺ إلا طغيانا وكفرا هكذا كل معصية تزيد في صاحبها طغيانا وكفرا። መታገል ያስፈልጋል። አያቱን ራሱ በሰማን ቁጥር ራሳችን ላይ ተግባራዊ ለማድረግ አላህ የከለከለውን ለመከልከል መጣር አለብን። ልቅ ሆነህ እንደ ልብህ ጀንበር ገባ መውጣት አይደለም። كلما سمع آية من كتاب الله نسأل أنفسنا በሰማን ቁጥር ተግባራዊ ለማድረግ ራሳችን ላይ መጣር አለብን። ወንጀሎችን ትንሰማ ለመራቅ ትዝ ይበለን። ተሰራናት ምን ይመጣል? ተተውነው ምን እናገኛለን? ሁለት ነገር አለ። ተሰራነው ቀልብህ ይታሸጋል፣ እስከ መቼውም ድረስ መድኃኒት የሌለው ማለት ነው። بعدما سمعت آيات القرآن አንተ خالفتها እዛስ ምን ይሆናል? ربما لا توفق توبة። እምቢ አላህን ብል ፈርተህ ተተውክ ደግሞ يزيد لك إيمانا ونورا في قلبك። الله أكبر። وإذ قلنا لك للملائكة اذكر قولنا للملائكة ቀደም ነግረንሃል፣ አሁንም ስማ እያለ ነው። ነቢያችንና አንተ ነው ነቢያችን ተተነከታዮቻቸው ያልነውን ለመላኢካዎቹ አስታውስ። اسجدوا لآدم ለአደም ሱጁድ ወረዱ። بعض المفسرين قالوا እጅ መንሳት ነው ሱጁድ ለሰው ስለማይገባ ما عرفوا أسرار أحكام الشريعة ስላላወቁ ነው። ለሰውም ይሁን ለድንጋይም ይሁን ሱጁድ መውረድህ ما دام لأمر الله ولأمر الله። ለአደም ስጁድ የወረዱት እኮ ለአደም ብለው አይደለም። ለማን ብለው ነው? ድንጋዩን ሀጀር አስወድ የሳምከው ድንጋዩን ለማክበር ብለህ ነው እንዴ? ያው አእምሯቸው ላይ ያ መጥሙስ ስለሆነ ተጀነት የመጣ ድንጋይ ነው ሸፋዓ ይሆናል ብለው يقبلوه وهم أشركوا بالله سبحانه وتعالى هذا الحجر. الحجر لا ينفع ولا يضر وما نزل من السماء وحجر حجر معروف ፊትና ለና ድንጋይ ነው ምን ያደርግልኛል ብለህ ትተውከው አላህ ካዘዘህ ግን እንኳን ድንጋይ ሳስገባ ቢልህ ትገባለህ። ይሄ ፈተና ነው ራሱ ጠቀመ። አንዳንድ ኢባዳ ለዱንያም ይጠቅማል። ያልጠቀመው ጭራሽ ብቻ ለፈተና የሚያቀርብልህ አለ። ፈተና ድንጋይ መሳም ምን ይጠቅማል? አዎ ለአንተ ፈተና ነው። ባይጠቅም እሳት እንደሆን ትገባበታለህ። ልጅህን ረድ አላቸው ሰውየው። ታረድ ያለው ልጅየውን መርሐባ ነው ያሉት። ቁርአን የዘከረልን ዝም ብሎ አይደለም። لأجل أمره ونهيه ነው የምታደርገው እንጂ ለዱንያ ጥቅም ብለህ አይደለም የምታዘው ማለት ነው። ስለዚህ ሱጁድ ነው ለአላህ ነው ስጁድ የወረዱት። ለአደም ሰውየው ሰጀዱ ስጁድ የት ይገባል? ما عرفوا فهم القرآن أسرار القرآن። ስለዚህ ሱጁድ እያለ ሩኩዕ انحناء ማለቱ ተገቢ አይደለም። ብዙ ሙፈሲሮች ይሄን ይላሉ። እነ ከሲር ግን ተይርቋል። ማሻአላህ فسجدوا ፋኢቱ ተዕቂብ ትባላለች። ትእዛዙን ተሰሙ በኋላ جاء محمد فعمرو ብትል ነጥቆ አብሮ ነው ይመጡ ማለት ነው። ይህ እንደገባ በመካከል ሌላ የሚያስገባ ነገር የለም፣ ተከታትለው መጡ ማለት ነው። وإذا كبر الإمام فكبروا። ከዛ ኢማሙ ሲከብር አንተ ሶልያት ቆይታ ከበርክ አጅር የለህም ማለት ነው። خالفت الرسول صحيح ነው ሐዲስ ነው ሐዲስ ቡኻሪ። وإذا كبر الإمام فكبروا። አንዳንዱ ደግሞ ኢማሙ አከብሮ ያበቃ ሶፍ ስሩ ይላል ባለጌ። ኢማሙ መጀመሪያ ነበር ማድረግ ያለብህ። በጣም ይገርማል እኮ ኢማሙ ኹጥባ እየኸጠበ ዝም በል እንደሚለው ሰውዬው ተናገረ፣ አንተ ዝም በል አለው። ራስህ ጨመርኩ አንተም ራስህ ሶላት ውስጥ ሆኖ ሲናገር አይ ወገቤ ሲል ኧረ ሶላት ውስጥ ነው ያለው እሱም ሶላት ነው። እንደዛ ነው። ይሄም አላሁ አክበር። እሺ ስተሰጀዱ እንግዲህ وإذا كبر الإمام فكبروا جاء محمد فعمرو ማለት ተከታትለው መጡ ነው። ተርቲብ አለ ፋታ ትርቲብ ቃለ ግን بلا مهلة وإذا كان جاء محمد وعمرو የምትልሳ ማምጣታቸውን እንጂ ኋላና ፊትን አያስጠቅም። والواو لا تفيد الترتيب لكن جاء محمد ثم عمرو አልክ። ይሄ ደግሞ መካከል እሱ ተመጣ በኋላ ሰዓት በኋላ ተሁለት ሰዓት በኋላ መጣ ማለት ነው። መካከል ሙህል አለ፣ ተርቲብ አለው እንትን አለው ማለት ነው። አሁን እንግዲህ ምንድነው ትእዛዙን ታዳበቁ በኋላ ወደ ወረዱ እንጂ ቆየት እንኳን አላሉም ማለት። አዎ اسجدوا لآدم فسجدوا ትእዛዙ ሲያበቃ ወዲያው ወረዱ እንጂ ወይ እስኪ እንደው እንዲህ ብለው አላሉም። አላሁ አክበር። إلا إبليس ኢብሊስ የሚባለው ሲቀር استثناء منقطع ነው متصل ነው? متصل የሚባለው مستثنى منه ና مستثنى አንድ አይነት ሲሆን ነው። جاء محمد جاء القوم كلهم إلا فلان አልክ፣ إلا محمد አልክ። ሰዎቹ ሁሉ መጥተዋል፣ መሐመድ ሲቀር አልክ። መሐመድና ሰዎቹ ይለያያሉ። ይሄ ምን ይባላል? استثناء متصل። جاء الحمار جاء محمد جاء القوم كلهم إلا حمار واحد። ይሄ ምን ይባላል? منقطع ነው። بمعنى لكن ነው የሚሆነው። إذن ኢብሊስ من جنس الملائكة متصل ነው። ለምን? لأن إبليس ليس من جنس الملائكة. الملائكة ليسوا أنثى ولا ذكر ولا يأكلون ولا يشربون ولا يعصون الله. إبليس وذريته ሴትም ወንድም ናቸው። اللهم إني أعوذ بك من الخبث والخبائث. خبث ማለት جمع خبيث የወንዱ ጀምዕ ነው። خبائث جمع خبيثة ወንድና ሴት አላቸው ማለት ነው። ስለዚህ ወንድና ሴት መላኢካ የለውም። لماذا استثنى እንግዲያስ منقطع لكن إبليس ለምን አብሮ መጣው? ወይ معنى متصل ነው፣ አንድ ላይ ስለሚኖር አብሮ ስለሚኖር كأنه من جنسهم መስሎ ነው፣ አብሮ የሆነ ሰው ስል ይመስላልና ይላሉ። እሺ إلا إبليس እሱ ብቻ ሲቀር አውቃል እንግዲህ እሱ ብቻ ሲቀር ካልክ እሱ ስጁድ አልወረደም ማለት ነው። ያልወረደበት አሞት ነው የለም ነበርና ነው። እይ ሁሉም ስጁድ ወረደ ከሌት ይቀር የቀረበት ምን ሆኖ ነው? አሞት ነው ምንድን ነው? አባ እምቢ አለ። እንዴት እንዲህ ይላል? ምክንያቱም ምንድን ነው? استكبر كيفية ተከቡር ምንድን ነው? ኮራበት። أنا خلقت من نار وهو خلق من طين። እሳት እኮ ኃይለኛ ነው አለ። قاس فأخطأ. قال أسجد لمن خلقت طينا طينا منصوب بنزع الخافض لمن خلقت طينا أي من طين منصوب بنزع الخافض ከጭቃ ተፈጠርከው እንዴት ስጁድ ወርድ ያለው እኔ የተፈጠርኩት ከእሳት ብሎ በሌላ ትርጓ እዛ የጃሂሎች ተፍሲር አለ ደግሞ ተጭቃ አለ ተኑር አለ ብሎ ተናር አለ ራሱ ናር ነው ሰውዬው። يفسر القرآن برأيه الباطل المضل. كل من فسر القرآن اعتمادا على الشرح مضل كما قال عليه الصلاة والسلام من فسر القرآن برأيه من فسر القرآن اعتمادا بالشرح رأي ነው ራሱ። የማንኛውም ትልቅ ሰዎች እንኳን ቢሆኑ ሸርሁን ተከትለ ፈስር አለው። እንኳን ቁርአን ተፍሲርና ሐዲስ ዝም ብሎ ሪዋያ ሸህዮ ኪታቡን ቢያወሰው የቀራበት ሸህ ኢጃዛ ካላረገለት ማውራት አይሆንም። ውስጥ ነው። አሁን ዛሬ ተቀራቸው አይደለ? አዎ። ምንድነው ሰውየው ሰጠው ሸሁ የሚያወራበትን የጻፈው ወይ ቡኻሪ እንካል هل يجوز له أن يروي هذا من هذا الكتاب؟ لا يجوز له إلا أن يأذن له. የሰጠውን ኪታብ አውራ ብሎ ታሰጠው። ለምን ሰደ ዘሪዓ ማንም ሰው ባለጌ ሆኖ እንዳያበላሽ لابد من الإذن. اتفق أئمة الإسلام أهل السنة والجماعة لا يجوز رواية الحديث إلا بإذن من المشايخ، فكيف بكتاب الله سبحانه وتعالى يفسر القرآن ولا يعرف النحو والصرف ولا يقرأ الفقه ولا يعرف كيف يستنبط العلماء ثم يتصدى لتفسير كتاب الله والإفتاء وغير ذلك؟ ما أكثرهم في عصرنا الحديث. የሚገርመኝ የሚቀራው ሰው ነው፣ የሚከተላቸው ሰው ነው። ማን ነው ሸኾ ሲጠይቅ ማን ላይ ቀርተዋል? ትክክለኛ ዋናው ሸርጡ ናሁ መቅራት አለበት። ለመቅራት ግን ታቀራ መቅራት ትችላለህ። ለማስተማር ግን ሸርጥ አለው። ለራስህ ለማወቅ ተማር። ሌላ ሰው ለማስተማር ናሁ መቅራት፣ ሶርፍ መቅራት፣ قواعد التفسير አለ የማወቅ ومع ذلك أن تأخذ من المشايخ وتطلب منه الإجازة يعني አይደለሁም። اتفق أئمة الحديث والتفسير በዚህ قواعد አለ ምን ተይሚያ ጽፈዋል፣ ሌሎችም ሰዎች ጽፈዋል። شروط التفسير شروط الحديث ማለት ነው።
እንደውም በጣም የሚገርም ነገር ነው። አንድ ስፍራ አንድ ቁጭ ብለን እንደው አንድ ሰው እንደ ሙሐደራ ያልሆት ይፈስር አየሁ። ዘንድሮ ነው ጭራሽ የማይባል ተፍሲር ሙሐደራ ላይ ነው ሲናገር ሰማሁ። ደነገኩኝ። ሊኖር ይችላል ብዬ መጣሁና ቤት ሁሉም ሸርሆች አየሁ። ما ذهب بتفسير የማ ወደፊት የነበረው ወደዛ አድርጎ አወላግቦ ነው የፈሰረው፣ ግን ተስማምቶ ነው የፈሰረው። እኔ የሚገርመኝ ነው። ይገርምሃል፣ ትጨነቃለህ። ምንድን ነው የገረመብህ አታውቀው። እሺ ምሳሌ ጃሂል ሆኖ ጅህልናውን አለማወቅ ማለት ነው። ويسمى هذا يسميه العلماء جهل مركب። ጃሂል የሚባል በሽታ ይዞት ጀህሉን አያውቅም። ይሄ لا يرجى برؤه። ጃሂል ሆኖ ጅህልናውን ታላወቀ ወደ ሐኪም አይሄድማ። ጃሂል ነው ጅህልናውን ታወቀ ይሄ بسيط ይባላል። በሽታው ቀላል ነው፣ ቶሎ ይለቀዋል። يسأل ويتعلم ولا يتصدى للتدريس። ዝም ብሎ ወደ ተድሪስ የሚሄድ ሰው አማሙ ምንድን ነው ያለው እወቁት፣ ሸይጣን ብቻ ነው። እስቲ ሙቀደሞቹ ምናልባት እስቲ ኢዕላሙል ሙወቂዒን ተይሚያ ኢብኑ ቀይም የጻፉትን ነው ተብሎ ይችላል። ኢዕላሙል ሙወቂዒን ተለላችሁ ኪታብ ላይ ተውሳነው ጁዝ አልአወል ላይ ዑለማ አህሊ ሱና ሁላቸውም ፈትዋ ሰጥተዋል ይላል። ኢዕላሙል ሙወቂዒን። ሁለተኛ ኢማም ማሊክ ሙወጣ ላይ እስቲ የተናገሩ ሸኹ ላይ ዙርቃኒ ላይ። ስለዚህ ዑለሞቹ በሙስጠላህ ላይ በኡሱል ላይ ጽፈዋል። እሺ ጤናን ዋላ እንዴት አድርጌ ተጭቃ ለፈሰርከው ስጁድ እወዳለሁ ብሎ አላህ እያዘዘው እምቢ አለ። እንደገና እምቢ ማለት ብቻ ሳይሆን እንግዲያስ እኔ ያዘዝኩትን እምቢ ታልክ ከረህመት ያውጥቻለሁ አለ። ረህመቴ ማለት ጀነትን አታገኝም፣ የኖርከውን ኑረህ እሳት ነው የምትከደው ነው የተባለው። አዎ ለእሱ ብለህ እንዲህ ታረከኝማ የእሱ ዝርያ ሁሉ የኔ ጓደኛ አደርጋቸዋለሁ። የኔን ትተው ይሄን የኔን ትእዛዝ ትተው ተተከተሉ ለሁላችሁም ትበቃችኋለች ጀሃነም አላቸው። ነገር ግን የኔን ባሮች አትችልም። መን አመነ ቢላሂ ወተወከለ ዐለይሂ አሕፈዙ እኔ ጠብቀዋለሁ። ምን ካነ ሙእሚናን ሰይጣን የማይቶበትበት ወንጀል ላይ ያስገባው ማለት ነው። በኋላ ኢብሊስ ብሎ አለ أرأيتك أي أخبرني እስኪ ንገረኝ ልጠይቅህ ነው። هذا الذي كرمته علي هذا الذي كرمت علي أي كرمته علي أي فضلته علي በእኔ ላይ ያላከው የሆነው ሰውዬ በምንድን ነው ያላከው? ተኔ ያበለጥከውን ሰውዬ አለ በምን لأنه أمره أن يسجد له ስጁድ ውረይለት ማለት እኮ በለጠው አይደል እንዴ? ተኔ ያበለጥከውን ሰውዬ እስኪ ንገረኝ ልንገርህ አለ። ምንድነው? لئن أخرتني ላሙ ላመ القسم ትባላች። በአንተ መላለሁ ጌታዬ፣ እኔም ብታቆየኝ ጭራሽ እሱ ዝርዮች ሁሉ የኔ ጓደኛ አደርጋቸዋለሁ። لئن أخرتني إلى يوم القيامة እስከ ቂያም ቀን ድረስ إلى يوم يبعثون ብሏል። እንዳይሞት ነው ይላሉ አንዳንድ ሙፈሲሮች። ሙላሱ ጋያ ነው እስከ መጨረሻው ድረስ ማለት ነው። ሞት እንደማይቀር ያውቃል። ላኪን ሰዎቹ እንደሲያወሩ እንዳይሞት ቂያም ቀን ድረስ አለው إلى يوم يبعثون ብሎ አለ። አይደለም እንደማንም አላለህም ቁርአንም ሐዲስም ላይ لئن أخرتني إلى يوم القيامة ማለት እሱም ሞት ድረስ ነው። لأحتنكن لأستأصلن ሁላቸውንም ወጥጥ አድርጌ እኔ አሽከሮች አደርጋቸዋለሁ። ذريته أي ذرية آدم إلا قليلا ትንሽ ሲቀሩ እንጂ ሁሉንም አጠፋቸዋለሁ፣ የእኔ ጓደኛ አደርጋቸዋለሁ። اذهب ግድ የለም ሂድ እባክህ ሂድ አልክ። ገባህ? ይሄ ፍቃድ ነው። ሂድ። አይ ዛቻ እኮ ነው። ሂድ አድርግ፣ አንተም የተከተሉህም ጀሀነም ነው የማጋያችሁ ስራ። ይሄ እንግዲህ ቀደሪ ሸርዒ የሚባል ነገር አለ። ሸርዒ ላይ አሁን ይሄ አሁን ሸርዒ አይደለም፣ ሂድ ያለው ፍቃድ አይደለም ማለት ነው። ስለዚህ አሁን ሶላት ስገዱ ብሎ የሚያዘው ሸርዒ ነው። يمكن تخالفه ዘካ ውጣ ልትችል ሁልጊዜ አምር ሸርዒ ተሆነ ሙኻለፋ ትችላለህ። تخالف أو تتركه أو تفعله أعطى لك القدرة لتفعل ولا تفعل. أما القدر لا تقدر የቀደረውን ነገር ማለፍ አችልም ማለት ነው። እሺ፣ لا أحتنكن ذريته إلا قليلا ምን አለው ተዛ? قال سبحانه وتعالى اذهب ሂድ فمن تبعك منهم أي بني آدم የተከተለ ሰው ሴትም ሆነ ወንድ فإن جهنم ገሃነም በርግጥ جزاؤكم የእሳቸውም ያንተም ጀዛእ ነች። جزاء موفورا أي وافرا كاملا የተሟላ ትሆን ደመወዛችሁ ትሆናችሁ። ውጤታችሁ ደመወዛችሁ ጀሃነም ናት። ወቃት ተሳት የዱንያ እሳት እንኳን አይደለችም። አንተን የተከተለ ሁሉ ደመወዙ ጀሃነም ነው። እንግዲህ እብሊስን የሚከተል ሰው ብዙ አለ፣ ሙስሊምም አለ፣ ካፊርም አለ አይደለም? ሙስሊሙ እንዴት ነው የሚሆነው? إن شاء غفره وإن شاء عذبه إلا إن تاب ተውበተን ነሱሃ ተተቦታ አላህ ይምረዋል። ታይቶበት ተሞተ ግን لا نقول مخلد ولا نقول ጀሃነም ይገባል በቁርጥ አይደለም። የፈለገው ሊቀጣው ይችላል፣ የፈለገው ሊምረው ይችላል። እሺ፣ جزاء موفورا جزاء وافرا كاملا واستفزز استفز استخف ነገሩን አቅልልላቸው፣ ከባዱን ነገር ወንጀል እንዳልሆነ አድርገህ አቅልልላቸው ማለት ነው። واستفزز أي استخف ምን ማለት ነው በአማርኛ? ቀለል አድርግላቸው፣ ከባዱን እያቀለልክ ነገራቸው ምን ይበለ ትጎብዛለህ እኮ ምናምን እያልክ ነገሩን አቃልላቸው፣ ግድ የለህም። እኔ ግን ከባድ ነው ብዬ እነግራለሁ። من استطعت من نساء ورجال የቻልከውን ሰው ሁሉ منهم ከአደም ልጆች بصوتك በድምጥህ يعني ዑለማ أهل السنة ሐዲስም አለ بغناء ማለት ነው ዘፈን። من يتشبه بالمسلمين አለ بعلماء አለለም። እናንተ እንደምትሉ ያገኛችሁትን ሁሉ አካዳሚ የተማረ ዑለማ ነው ትላላችሁ። ዑለማ አካዳሚ ተምሯል፣ አማርኛ በደንብ ያውቃል። ዑለማ አለለው ሙስሊም ነው። ሙስሊም ነው ብሎ በኢትዮጵያ ቴሌቪዥን ራዲዮን ቀርቦ ዘፈን ይቻላል፣ እስልምና ቁርአን ብዙ ስርፋ ስለ ዘፈን ቅስቀሳ አድርጓል። ይህ በጆሮ የሰማሁት በራዲዮ የሰማሁት ቅስቀሳ አድርጓል። ሼህ መሐመድ እንትና ሐሰን ፈድሉ ተጠየቁ አሉ። ረስተውታል መሰል አሁን ለተጠይቃቸው እርሱ አይለኝም አሉ። እንደዚህ ነው ብለው ጠይቃቸው ለምን አጅሩን ምን አይነግረንም አሉ። ቁርአንና ሐዲስ ላይ የተሰበተ አጅሩ ምን ያህል እንደሆነ ስለ ዘፈን ቢነግረን ምን አለ? ይሄ እንግዲህ ብልግና ይባላል። ካፊር ይሻላል እንዲህ ያለው ሰው። አንተ ሙስሊም ይመስላል፣ እሱ ተኋላ የይሁዳ መላእክት ነው ማለት ነው። እያበላሸ ዘፈን ዘፈን የሚለው ቋንቋ እኮ ግጥም ማለት አይደለም። እወቀው። ዘፈን እያለ ነው እሱ ያለው። ግጥም ማለት በሙዚቃ በምናምን ሳይሆን ግጥም መግጠም ከሰሃቦች ጀምሮ አለ። የሚገጠመው ነገር ውሸት ከሆነ ሐራም ነው። በዒድ ጊዜ ነብያችን ቤታቸው መጥተው ተኙት። አይሻ ልጅ ስለሆነ ጓደኞቻቸው መጥተው ድብ እየመቱ ግጥም ይገጥማሉ። እሳቸው እንዲያፍሩ ብለው ወደ ግድግዳው ዞሮ ተኙ። እያዳመጡ ነው። ወፊና ነብዩን ያዕለሙ ማ ፊ ገድ አለች። ቀና አሉና አይ የነገውን የሚያውቅ ነው፣ እንደ ቅድሙ እያልሽ ዘፈኝ፣ ውሸት ሲታወራት ዘፈነኝ ጥሩ ነው ትላለህ። እና አሁን የምትዘፍነው ይሄ ሙዚቃውን ተወውና የሚገጠመው እውነት ነው ውሸት ነው? ሽርክያ ነው ጠቅላላ ውሸት ወሬ ነው እየተወራ ያለው። እና ተው ሙዚቃው የተቀናበረው ሌላውን ተወው። ይሄ እንደው እስልምና ላይ ምንም ሰው የለም ብሎ አብቅቶ ተረማምዶ ነው የተናገረ። ይሄ ቢሰውቲከ ያለው እንግዲህ በድምጥ ማለት غناء ነው። ወአጅሊብ አጅሊብ አይሲሐ ጩህባቸው፣ እየጮህ አለይህም በላያቸው ላይ ጩህባቸው፣ ቢኸይሊከ በፈረስም ሆነ በእግርህ ቀስቅስ ማለት ነው። በእግርህም በፈረስም እየጮህ ቀስቅስና ጓደኞች አድርገህ አስከተላቸው። ወሻሪኩም ተሻረካቸው ተጋራቸው በምን ፊል አምዋል በገንዘባቸው ሲከሱ አብረህ። እንዴት ነው በገንዘብ መሻረክ ማለት? ሒነ የጅመዑነሃ ቢገይሪ ማ ሐላሊን በማታለል በመዋሸት ከበሪባ በተለያየ ሸሪዓ በከለከለው ማከማቸት ነው። ሸይጣን አብሮ እኮ ነው ገንዘብ የምታገኘው ማለት ነው። አንተ ወለዱም በምናምኑም በማቀባጠሩም 100 ብር የገዛውን 200 ነው የገዛሁት እያልክ እያታለልክ፣ ሚዛን ላይ እያታለልክ፣ ይሄ ሁሉ የምሰበስበው شريكك هو شاركك شاركهم ብሏቸዋል። የኔም ባሮች ግን አትሻረካቸውም። من شاركه الشيطان ليس من عباد الله። የኔም ባሮች ግን አትሻረከውም ብሏል። ተሻርኮ ታየኸው መሰለን በሐራም ነገር የሚሰበስብ ከሆነ هو شريك للشيطان ليس من عباد الرحمن፣ ካፊር ነው ባንልም ማለት ነው። وشاركهم في الأموال والأولاد፣ በልጆቻችሁም ተሻረካቸው። በልጅ መሻረክ እንዴት ነው? እስኪ ንገረኝ አንተ። እዛ ኋላ ያለው ማነው ስምህ አንተ? ንገረኝ፣ አትፍራ። ደርሳ የለም? አዎ፣ ማነው ስምህ? ጀማል። በልጆቻቸው ተሻረካቸው አለው አላህ። በልጅ መሻረክ ሸይጣን እንዴት ነው የሚሻረከው? ወላሂ አለም እየተማርክ አይደል አሁን? ለመንጋ የመጠየቅ መጠቅ። እሺ፣ ሌላ አንተስ? ሶፈላ ጎል ምን شاركهم في الأموال في الأولاد። መጀመሪያ ትታገባ ቤሎ በላ የሚባል ልብስ ትለብሳለች። ድሃውን እየተውክ ለፈኽር ሀብታም ትጠራለህ። የጠሩ ሰዓቱ 6 ሰዓት እንዲገባ ብለውህ 9 ሰዓት ትሄዳለህ። ጓደኞችን ለማባዛት ለሪያው ሱምዓ። ራስ ቤት አይደገስም፣ ሴት ቤት ነው የሚደገሰው። ሱናው አንተ ነበርክ መደገስ ያለብህ። وهكذا مخالف للسنة። ሸሪዓው ባላዘዘበት የኢትዮጵያ ውስጥ ብዙ ብሔሮች አሉ፣ ብዙ አይነት አለ። የነብያችን ሱና ተሆነ ሁሉም አማራም ይሁን ኦሮሞ፣ ስልጤም የሆነ ወራጌ፣ ሌላ አፋርም ይሁን ሙስሊም ተሆነ አንድ ነው ባህሉ። ሸሪዓ የሚከተለው ሸሪዓ ጋብቻ ኢባዳ ነው። በሸሪዓው ማግባት አለብህ። ግን ሁሉም የምታየው ምንድነው? በቤቱ ምንም ቡና እንኳን ታያፈላ 100 ሰው ይዞ ልጅት ቤት ይሄዳል። አንደኛ ሐራም እየሰራ ነው ያለው። ከዛ ደግሞ መኪና ያለው እንጂ የሌለው አይጠራም። መኪናው ሲንጫጫ ደስ ይለዋል። ሪያ ነው፣ ሱምዓ ነው። ይሄ شاركك في الزواج ክትወልድ ደግሞ ከዛ በኋላ ደግሞ አንዳንድ ጊዜ ደግሞ በኒካህን ባጢል ማግባት እና መውለድ፣ አንዳንድ ጊዜ በዚና መውለድ። ዚና ወልደሃል፣ ሸይጣን ጋር ወለድከው፣ ያንተ ልጅ አይደለም፣ አይወርስም። ሌላም ደግሞ ተተወለደ በኋላ ተተወለደ لا تعرفه الإسلام፣ እስልምናን አታሳውቀውም። ሸይጣን ተሻርኳል፣ አንተም ለቃኸዋል። በቃ خلاص إنا لله وإنا إليه راجعون። وعدهم ተስፋ ስጣቸው። አይዟችሁ ዝም ብለህ ቀልብህ ገብቶ የሚያወራህ ነው እኮ ትቶብታለህ ይለዋል። በረመዳን ትቶብታለህ። فلا اشرب وافعل ما شئت ተዝናና። ዛሬ በልጅነት ተዛዛ ሸበት የለም ምን የለ ገና አይደለህ እንዴ? ቀጥል። እዛ ሸበታ ይሸበት ይሞታል። وعدهم ቀጥራቸው ተስፋ በተስፋ። وما يعدهم الشيطان የሸይጣንን ቀጠሮ ተስፋ የሚከተል የለም إلا غرورا። ሸይጣን አይቀጥርም ባጢልን እንጂ የሚቀጥር። የሸይጣን ቀጠሮ ጥሩ እንዳይመስል። ሸይጣን ቀጠሮ ምንድነው? ባጢል ነው የሚቀጥረው። የአላህ ቀጠሮ ተሆነ ይከብድሃል፣ የሸይጣን ደግሞ ደስ ይልሃል። إن عبادي የኔ ባሮቼ በእርግጥ አሁን ሸይጣን እየከተለ إن عبادي ያሉ ውስጥ የሉም ማለት ነው። وقال ولا إله إلا الله ولا فعل ما فعل إذا كان إمامه الشيطان عبادي ካፊር እንኳ ባይሆን እዚህ ውስጥ አይገባም። إن عبادي خبر ነው والخبر لا ينسخ ليس لك عليهم سلطان أي تسلط وقوة عليهم አትችልም ልታቀማቸው የሆነ ቢሆን በእጅ አይሉህም። እንዲያው አላህ ለፍቶ ለፍቶ ብታሰረው ደንግጦ ወደ ይቶብታል። ዝም ብሎ አይጨምርም። እንደዛ ያሉትን ሰው ደግሞ وكفى بربك ጌታ በቂ ነው። وكيلا لهم عليك እሳቸውን ለመጠበቅ እሱ በቂ ነው። እኔ በቃቸዋለሁ። እንዲህ ያሉትን ባሮችን አንተ እንዳታታላቸው እኔ አብሬያቸው ሆናለሁ። እቀልባቸው ውስጥ አስታውሳቸዋለሁ። الله أكبر። وكفى بربك لمن توكل عليه وكيلا أي حافظا لهم منك يا إبليس እያለው ነው አላህ። اللهم اجعلنا من أولياء الرحمن ولا تجعلنا من أولياء الشيطان። ربكم ጌታችሁ በርግጥ الذي ያ ነው يزجي لكم الفلك ሰፊናዎችን የሚያንቀሳቅስላችሁ እሱ ነው፣ እናንተ እንዳይመስላችሁ። يجري لكم السفن والمركبات بأنواعها በባህር ላይ የምትጋልቡበት ሁሉ በሱ ተስኺር እንጂ በራስህ አይደለም። اشكر الله على ذلك في البحر በባህር ላይ لتبتغوا من فضله بالتجارة وغيرها የሱን ትርፍ ለማግኘት፣ ለመነገድ፣ ለመማር፣ ሌላም ሌላ። إنه سبحانه وتعالى كان بكم كان لكم رحيما ለእናንተ በጣም አዛኝ ጌታ ነውና እዝነቱን ታወቅ ሹክር ማድረግ አለብህ። وإذا مسكم الضر أيها الكافرون كفرا عمل ያለ كفرا اعتقادي ችግር በሚያጋጥማችሁ ጊዜ ወየት ላይ في البحر የብሱ ላይ ባህር ላይ እኮ በሰፊናም ሆነ በመርከብ ትከድ ሰማይ መስሎ ይመጣል እንትን ማዕበሉ። የዛ ጊዜ ምንም የሚያዋጣችሁ የለም። ዛሬ እንኳን ትልቅ በር የድሮ ሰፊና ናት ብላ የምትል ከዛ በሚመጣ ጊዜ እየጋለበ ከላይ ነው ሽፍን የሚያደርጋት። የጊዜ لا يدعون غير الله هم يعرفون حقيقة هبل ولا لات ولا عزى لا تنفع يخلصون الدعاء لله سبحانه وتعالى يا رب ይላሉ እንጂ ያ ሁበል አይሉም። ከዛ ثم إذا نجاهم ووصلوا إلى البر رجعوا إلى كفرهم يدعونه فلان ላት ዑዛ መናት ይላሉ። ለመሆኑ ትንሽ አያስታውሱም እንዴ? በሌላ ቀን መልሰው እዚህ ባህር መምጣታቸው ይቀራል። የመጡ ጊዜ እንደዛ ባረግባቸው ተውና እዛው የብሱ ላይ እንዳሉ እንደ ቃሩን የብሱን ባሰብጣቸውሳ፣ ተውና እንደ ሉጥ ቀውሞች በሰማይ ዝናብ ባወርድባቸውሳ እኔን አያውቁኝም እንደ አይላ ወደፊት አዳምጠው። ضل غاب عنكم من تدعون የምትጠሩት ይርቃል ይጠፋል إلا إياه እሱን ብቻ እንጂ። فلما نجاكم ነገር ግን ነጃ በሚያወጣችሁ ጊዜ ወደ የብሱ أعرضتم ዘወር ትላላችሁ ከተውሂዱ ወደ ሽርኩ ማለት ነው። وكان الإنسان كفورا لنعمة الله سبحانه وتعالى ያላህን ኒዕማ ጸጋውን በጣም ከሃዲ ነው ሰው ልጅ ሲባል። ለመሆኑ أفأمنتم አመናችሁት የብሱ ተመጣችሁ በኋላ ካዳችሁ أن يخسف بكم جانب البر በየብሱ በኩል ያለውን ቢያስውጣችሁ ተባህሩ ላይ ቢያንብላችሁ የብሱ ቢውጣችሁ እንደቃሩን أو يرسل عليكم حاصبا ወይ ተሰማይ ላይ ዝናብ ቢያወርድባችሁ ሳይሳት እንደ ፊርዓውን እንደ ሉጥ ቀውሞች ثم لا تجدوا لكم وكيلا ከዛ የሚረዳችሁም አታገኙበት። أم أمنتم ወይንም አመናችሁ أن يعيدكم فيه تارة أخرى مرة أخرى ሁለተኛ ባህሩ ተመልሳችሁ እንደዛው ቢያደርጋችሁ አመናችሁ? ለምን አታስቡም? فيرسل عليكم قاصفا شديدا من الريح እንደ ቅድሙ ኃይለኛ ነፋስ አንጥቶ ሰፊናችሁን ቢያስምጥባችሁስ فيغرقكم بما كفرتم በክዳታችሁ ምክንያት ያለህን ኒዕማ ሹክር ثم لا تجدوا لكم علينا به تبعا መላሽ ከዛኛ ብናጠፋችሁ የጥፋቱን የሚመልስላችሁ ወደ ተባበሩት መንግስታት የሚከስላችሁ ማለት ነው። ተባበሩት መንግስታት የሚከስላችሁ ማለት ነው። የሚወቅስላችሁ እንዴት ነው ብለው ስንት ስም አለ? ብዙ ስም አለ። ብዙ ስሞች አሉ። የተለያዩ አይነት ግን ስራቸው አንድ ነው። ስራቸው ይሄ ማን ይባላል? አምስት ስድስት አሉ ቅርንጫፎች ለሰው ልጅ የቆሙ ግንዱ ግን ይሁዳ ነው። لا يهمهم أمور الإسلام ሙስሊም እሳት ቢነድበት ወሬ ብቻ የሚያወሩት። ነፍስ አውቀህ ነፍስን መጠበቅ አለብህ እንጂ لا تتوكل غير الله። አዎ ثم لا تجد لكم علينا به تبعا تبعا ምንድነው? መላሽ። እስኪ ቆይማ وقال مجاهد نصيرا قال ابن عباس نصيرا وقال مجاهد سائرا። ሳኢር ያለው ምንድነው? አንድ ዘመድ ተመተበት መላሾቹ ሳኢር ይባላሉ። አዎ መላሽ የሚቃወምልህ አታገኝም። የሚረዳህን ተወውና የሚቃወምልህም አታገኝም።
አንድ ሰው ወንጀል ወንጀል በወንጀል ምክንያት አላህ ሲቀጣ ለምን ቀጣሁ የሚል አለ። ያንተም ዘር ራሱ ትገዛ የነበርከው ወያ ይላል። رجل واحد كان كافرا مسيحي በአመት በአመት يذكر عصيانه لرئيسه ثم يأمره بالصيام أو بالصدقة تفهمون؟ لكن زنيت كذا ይህን ያህል ዚና ሰርቻለሁ አለው። ይህን ያህል ሱም አለው። بزوجتك ነው አለው። ቢላ መዛና ጀርባውን አለው። እስካሁን ጡም ያልከኝ ለሌላዎቹ ነው እንዴ? ለራስህ أشهد أن لا إله إلا الله አእምሮ ያለው ሰውዬ ለሌላው ጊዜ ጡም አልክ፣ ለአንተ ሚስት ግን ባህር ላይ እሱ ድረስልኝ ያልከው ተትወጣ ግን የኛ ደግሞ ተዛ ያባሰ በሰላም ጊዜ ደህና ዝም ብሎ አላህ ይሰግዳል ይቆማል። ችግር ሲደርስ ይበል እሻ ሰንብቶ ቀብር ይሄዳል። በችግር ጊዜ ነው ወደ ሽርክ የሚሄድ የኛ። እነዛ ደግሞ ከበድ ሲልካቸው ወደ ማን ይሄዳሉ? ወደ አላህ። هم أكثر من شر المشركين من كفر وشرك المشركين الذي كانوا قبل الرسول. እንደነዛ የባሰ ነው ማለት ነው። الذي يجلس يوم الأربعاء ويستغيث بجيلان ويستغيث من حسين أمك أو عمتك أو خالتك تستغيث لا لابد من تعين ራስ ወዲያን ጥሩ ነው። እዚህ ما شاء الله. اللهم نجنا من عذابك من اتباع الشيطان. اللهم خلصنا اجعل قلوبنا يا رب منورة قابلة للهدى. اللهم أعنا على ذكرك وشكرك وحسن عبادتك يا رب العالمين. اللهم صل وسلم على سيدنا محمد وعلى آله وصحبه.